መንበረ ሰላማ ህገ ወጡ ቡድን ስልጠናዎችን እየሰጠ ነው የሚገኘው።
አስጨናቂ ነው።
ጥያቄያቸው ግን ሃይማኖታዊ ጉዳይ ነው ወይም አስተዳደራዊ ጉዳይ ነው?
በሃይማኖት ሁለት የለም።
ሀገረ ስብከት እንደ ሀገረ ስብከት እነዚህን ጉዳዮች ያውቃቸዋል ወይ?
ከጦርነቱ በፊት ጀምሮ ነበር።
ከጠቅላይ ቤተ ክህነት
ሃይማኖት እየመራን ነው እየተባለ ያለው ግን ሃይማኖት መምራት አይደለም።
ምን ያህሎችን ወረዳዎች ለመቆጣጠር ችሏል?
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ማህተም የወረዳ ቤተ ክህነት ነጥቀው ወስደውታል።
እንደ ሀገረ ስብከት ተጽዕኖ አሳድሮ ችግሩ እንዲቀረፍ ምንድን ነው ያደረገው?
በድህነት ያለነው በቤተክርስቲያኗ ችግር ነው።
መቅድመ ተአምረ ማርያም፣ ገድለ አቡነ ተክለ ሃይማኖት እና የስንክሳር ደግሞ አንዳንድ ክፍሎች በፍጹም እንዳይነበቡ እየተደረጉ ነው የሚገኙት።
ሀዘንተኛ ነው ህዝባችን።
ልዩነት እንዳለ ሆኖ ነው ይሄንን የምናነሳው።
ሲኖዶሱ፣ ጠቅላይ ቤተ ክህነቱ ምን እያየ ነው? የነሱ በጎች አይደለንም ወይ?
ሰበካ ጉባኤ በማቋቋም ጭምር ነው ይህ ቡድን የሚንቀሳቀሰው።
የትግራይ ህዝብ እኮ ተወግዟል የሚሉ ሰዎች አሉ።
ድብደባዎች ካሉ ያ መረጃው ካለው እስቲ ስለዛ ያንሱልን። ጤና ይስጥልኝ ተመልካቾቻችን፣ የወቅታዊ አምድ መርሃ ግብራችን ተጀመረ። በዛሬው የወቅታዊ አምድ መርሃ ግብራችን በኮረም አላማጣና አካባቢ በምናብ እናቀናና በተለይም እዛ አካባቢ ላይ ራሱን መንበረ ሰላማ እያለ የሚጠራው ህገ ወጡ ቡድን እንቅስቃሴ ምን ይመስላል፣ በቅድስት ቤተክርስቲያናችን ላይ እያሳደረ ያለው ጫናስ ምንድን ነው ብለን የምንቃኝላችሁ ይሆናል። እንግዲህ በዚህ ጉዳይ ላይ ሰፊ ማብራሪያ የሚሰጡንም ሊቀ ስዩማን ሀፍቱ አየነ ናቸው። እንኳን ደህና መጡ አባታችን።
እንኳን ደህና ቆያችሁ።
በብፁዕ አቡነ ዲዮስቆሮስ የሚመራው በደቡባዊ ትግራይና ማይጨው ሀገረ ስብከት አሁናዊ እንቅስቃሴው አሁናዊ ሁኔታው ምን ይመስላል?
ደቡብ ትግራይ ማይጨው ሀገረ ስብከት ያለው እንቅስቃሴ በመንበረ ሰላማ ህገወጥ ቡድን ቀደም ብለሽ እንዳልሽው እኛ ራያ ከጦርነቱ በፊት ያው በማይጨው ሀገረ ስብከት ነው የነበር ነው። ማይጨው ሀገረ ስብከት የሚመሩት ደግሞ ያው ብፁዕ አባታችን አቡነ ዲዮስቆሮስ ናቸው፣ ቅዱስ ሲኖዶስ የተመደቡት። ስለዚህ ከጦርነቱ በኋላ ግን ጦርነቱ እንደ አጋጣሚ በመጠቀም ግለሰቦች በመንበረ ሰላማ የሚንቀሳቀሱ የሀገረ ስብከት ደቡብ ትግራይ ሀገረ ስብከት በመንበረ ሰላማ ስር ወድቋል። ስለዚህ በስር ስለወደቀ ከመውደቁ በፊት ይሄ የቤተ ክርስቲያን ስርዓት አይደለም፣ ሀገረ ስብከታችን ሕጉን ተከትሎ የቤተ ክርስቲያን ስርዓት ተከትሎ መሄድ አለበት፣ ትክክል አይደለም። ብፁዕ አባታችን አቡነ ዲዮስቆሮስ ቅዱስ ሲኖዶስ የመደባቸውን ወደ ሀገረ ስብከታቸው ይመለሱ፣ ሊቀ ጳጳስ ማሳደድ፣ እንዲሁም ቤተ ክርስቲያን ደግሞ መገንጠል፣ ይሄ ቤተ ክርስቲያናችን ስርዓት የማይመለከት ስለሆነ ትክክል አይደለም ብለን በተደጋጋሚ ቀናት በሰላማዊ ሰልፍም ይሁን በተቃውሞ አሰምተናል። እንደ ራያ ስድስት ወረዳዎች ራያ አላማጣ፣ አላማጣ ከተማ፣ ራያ ባላ፣ ኦፍላ ወረዳ፣ ኮረም ወረዳ እና ዛታ ነን። ይሄ ትክክል አይደለም፣ አካሄዱ ትክክል አይደለም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አፈነገጠ አካሄድ ትክክል አይደለም። ስለዚህ መንግስት ታርቋል፣ ሰላም ሆኗል። ስለዚህ አሁንም ወደ ስርዓት ነው መመለስ ያለብን እንጂ ትክክል አይደለም ብለን ተቃወምን። አልሰሙም። በሊቀ ጳጳሱ መንበር ሌላ ህገወጥ ጳጳስ ሾሙ። ሀገረ ስብከቱም በመንበረ ሰላማ ስር ሆነ። ስድስት ወረዳዎች ይሄ ትክክል አይደለም እያልን እየተቃወምን ጉዳዩ ሲገፉበት መጨረሻ ላይ ቅዱስ ሲኖዶስ ጉባኤ ጠርቶ ያው ለውግዘት ሲጠራ ሐምሌ 26 2015 ዓ.ም እኛ ከሚወገዘው ከዚህ ከሚንቀሳቀሱ መንበረ ሰላማ ብለው ከሚወገዘው ህብረት የለንም። ስድስት ወረዳዎች እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምንመራው እንጂ ይሄ ውግዘት ለኛ ይገባ አይችልም ብለን ከስድስቱ ወረዳዎች የተውጣጣ ማህበረ ካህናትና ህዝበ ክርስቲያን ከ250 ህዝብ ወደ ጠቅላይ ቤተ ክህነት ቅዱስ ሲኖዶስ መጥተን ሐምሌ 24 ቀን ማመልከቻ አስገብተናል። ሐምሌ 24 ቀን 2015 ማመልከቻውን አስገብተን አቤቱታ አቅርበን ሐምሌ 26 ውግዘቱን ካሳረፈ በኋላ ራሳችን እዛው ማዕከሉ ራያ ሆኖ ስድስት ወረዳዎች ተጠሪነቱ ለቅዱስ ሲኖዶስ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሆኖ እንድንገለገል ተወሰነልን ማለት ከሚወገዘው ራሳችን አቤቱታ አቅርበን በዚህ መልክ ነው ሀገረ ስብከቱ ተመስርቶልን ያው እያገለገልን የመጣ ነው።
በሕገ ቤተ ክርስቲያን አንቀጽ 18 ንዑስ አንቀጽ 5 የቤተ ክርስቲያንን ሃይማኖታዊ ሕግጋትና ቀኖናን የሚያፋልስ ሊቀ ጳጳስ ኤጲስቆጶስ ከአባልነት እንደሚሰረዝ በመደንገጉ በአጠቃላይ የተፈጸመው ሕገወጥ ተግባር በሕግም በሕገ ሰብም ሆነ በሕገ እግዚአብሔር ሚዛን የተወገዘ፣ ከመሰረተ እምነት የተለየ፣ በአበው ቀኖና በሕገ ቤተ ክርስቲያንና በቤተ ክርስቲያን አስተዳደር ተቀባይነት የሌለው ነው። ስለዚህ በፍትሕ መንፈሳዊ አንቀጽ 5 ንዑስ አንቀጽ 138 መሰረት ሐምሌ 16 እና ሐምሌ 23 ቀን 2015 ዓ.ም. በክልል ትግራይ በማዕከላዊ ዞን አክሱም ሀገረ ስብከት በርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ገዳም የክህደትና የኑፋቄ ተግባር በመፈጸማቸው በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለ ሙሉ ስልጣነ ክህነት በመሻር አውግዞ ለይቷቸዋል።
ምናልባት እንግዲህ ቀደም ባሉት ጊዜያት በደቡባዊ ትግራይ ማይጨው ሀገረ ስብከት ተብሎ ነው የሚጠራውና በተለይ አሁን ራያ ሀገረ ስብከት ተብሎ በቅዱስ ሲኖዶስ ከመወሰኑ ጋር በተያያዘ እነዛ ሀገረ ስብከት ደቡባዊ ትግራይም ሆነ ማይጨው አካባቢ በመንበረ ሰላማ ቁጥጥር ውስጥ እንዳለ ነው የገለጹልን። ምናልባት ምዕመናኑ በምን አይነት ሁኔታ ውስጥ ይኖሩ ይሆን?
መንበረ ሰላማ ማይጨው፣ በተለይ የማይጨው ሀገረ ስብከት ተጽዕኖው ቀላል የማይባል ነው። ይህን ከመግባቴ በፊት ግን፣ ከማንሳቴ በፊት ግን የነበረው ተጽዕኖ ከጦርነቱ በፊት ጀምሮ ነበረ። ከ2010፣ በተለይ ከ2010 ዓመተ ምህረት ጀምሮ ይህን መንበረ ሰላማ ለመመስረት ምቹ ሁኔታ ለማመቻቸት ከ2010 ዓመተ ምህረት የቤተ ክርስቲያኗ አባላት ሰንበት ትምህርት ቤት ማጥፋት፣ ማህበረ ቅዱሳን መሰረዝ፣ ማጥፋት። ስለዚህ በማህበረ ቅዱሳን ስም፣ በሰንበት ትምህርት ቤት ስም ወጣቱ እንዳይሰባሰብ የተሰራበት ከጦርነቱ በፊት ነው። ስለዚህ ዓላማው መንበረ ሰላማ ፊት ሰንቆ እንደነበረ ይህን ለመለየትና ይህ ለማድረግ አሁን ከጦርነቱ ገፋይ ነገር ሆነ እንጂ ከጦርነቱ በፊት ብዙ ስቃይ ነበረ። የሰንበት ትምህርት ቤት ወጣቶች በቤተክርስቲያን እንዳይሰበሰቡ ማድረግ ይህም ሁሉ ነበረ ከጦርነቱ በፊት ማለት ነው። እና ያን ግፍ ተቋቁሞ ነው የመጣው። ከ2013 ከጦርነቱ በኋላ ደግሞ ያው አፍጦ ራሱን ችያለሁ ሲል ይህንን ስንቃወም ብዙ መከራ በሕዝባችን አሳልፏል መንበረ ሰላማ።
በኢትዮጵያ ሲኖዶስና በትግራይ መንበረ ሰላማ ጠቅላይ ቤተ ክህነት መካከል ያለው ልዩነት አስተዳደራዊና በጀታዊ ልዩነት ብቻም ሳይሆን የኢትዮጵያ ቤተ ክርስቲያን የሰይጣን አምልኮ የሚደግፉ ጳጳሳት ያቀፈች በመሆኗ ልዩነታችን ዶግማዊ ልዩነት ስለሆነ የመንበረ ሰላማን ጠቅላይ ቤተ ክህነት ወደፊት አጠናክረን የምንቀጥል መሆናችን ደግመን ለመግለጽ እንወዳለን።
ካብ ለለኒ ጽኑዕ ኣቋም ለይንቕነቕ።
ባለኝ ጽኑ አቋም መንበረ ሰላማ እንደ ሸንበቆ የማይወዛወዝ፣ እንደ ሸንበቆ የማይነቃነቅ መሆኑ መታወቅ አለበት። እርፍ ይዞ ወደ ኋላ አይታረስም። መንበረ ሰላማም ወደ ሸዋ አይመለስም።
መንበረ ሰላማ እውን ላብ ሸዋ ኣይምለስን።
በእርግጥ በመንበረ ሰላማ ያሉት ግለሰቦች እንኳ ቢሆኑ ቀላል የማይባል ተጽዕኖ ነው ያሳደሩበት። መንበረ ሰላማ ሃይማኖት እንመራለን ይላሉ። በአንድ እንትናቸው መሳሪያ ይዘዋል፣ ታጣቂዎች ናቸው። በአንድ ጎናቸው ደግሞ እኛ መስቀል ይዘናል፣ ሃይማኖት መሪዎች ነን እያሉ ብዙ ችግር ሲያደርሱ መጥተዋል። በተለይ በተለይ ደግሞ አካባቢያችን በጣም በጣም ካህናት ታፍነዋል። ለምሳሌ የኮረም ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን ሞላ በየነ ይባላሉ። ታፍነው ማይጨው ታስረዋል። ከተወሰነ አዎ፣ በአሁኑ ወቅት ታፍነው ሲወሰዱ ህዝቡና መንግስት ያው መቼም መንግስት ከጩኸቱ መነሻ በማድረግ እንዲለቀቁ ተደርገዋል ማለት ነው።
በአሁኑ ወቅት
ዛታ ወረዳ ቤተ ክህነት ስራ አስኪያጁ ታስረዋል። በእስር እያሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ማህተም የወረዳ ቤተ ክህነት ነጥቀው ወስደውታል።
ምን ያህል አቅሙን እያሰፋ እንደገና ደግሞ በተለያዩ አካባቢዎች ላይ እየተንቀሳቀሰ ይገኛል። ምናልባት ከዚሁ ጋር በተያያዘ የቤተክርስቲያን ዶግማ ቀኖና ከመጣስ አንጻር እያደረሰ ያለው ጫና ምን ይመስላል?
ያው ካህናት የሚመስሉ ታጣቂዎች መድበዋል። ገንዘብ መድበዋል። ምንጩ የማይታወቅ ገንዘብ መድበዋል። ስለዚህ በተለያየ ጊዜና በተለያየ እንትን ስፋቱ አድማሱ እያሰፋ ይሞክራል። ግን እንደ ራያ ባሰበውና በአቀደው እቅድ ሊሄድ አልቻለም። ህዝቡ አልተቀበለም። ለምሳሌ አሁን ምንጩ ያልታወቀ ገንዘብ መጥቷል። ካህናቱና ህዝቡን ገንዘብ ለመስጠት ሞክሯል። አልተቀበለውም። ይሄ ከመናፍቃን የመጣ ገንዘብ ነው፣ ከውጭ ዓለም የመጣ ገንዘብ ነው። ስለዚህ አስቀድመን አስጨብጠነው ስለነበር አንቀበልም ብሎ መልሷቸዋል። ሌላው በመድረክ እየወጣ ችግር ለመፍጠርና ሰብካለሁ እያለ አስተምራለሁ እያለ ብዙ ቢሞክርም ያው እንደ ጠበቀው አላገኘውም። ግን በአጠቃላይ ግን በብዙ ነገር ነው እየተንቀሳቀሰ ያለው።
የትግራይ ህዝብ ሆይ ከዛሬ ጀምሮ ብያለሁ ደጋግሜ፣ ኢትዮጵያ የሚለውን ከአንደበትህ ትፋው። ትፋት እቺ ለአንተ አትሆንም። ትፋት እቺ ኤልዛቤል ናት።
አሁን በአላማጣ ከተማ ያለው ችግር ማህበረ ቅዱሳን ነው። ማህበረ ቅዱሳን መንበረ ሰላማን ለማፍረስ በእውቀት፣ በቴክኖሎጂና በገንዘብ የብልጽግና መንግስትን በመወከል እየሰራ ነው።
ጥያቄያቸው ግን ሃይማኖታዊ ጉዳይ ነው ወይም አስተዳደራዊ ጉዳይ ነው?
ሰው የቤተ ክርስቲያኗ ስርዓት በመተላለፍ፣ ሌላው ደግሞ በዓላት አያስፈልጉም፣ በዓላት አያስፈልጉም፣ ሰርተህ መብላት ነው። በድህነት ያለነው በቤተ ክርስቲያኗ ችግር ነው። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለን ልዩነት አስተዳደር ብቻ ሳይሆን የዶግማ የቀኖና ችግር ስላለን ይህም ጭምር የሚስተካከል ነው የሚል ነው የቤተ ክርስቲያን ጥሰት እያካሄደ ያለው።
ስለዚህ ሃይማኖትን የማስካድና ሃይማኖትን የማዳከም ስነ ስርዓት ነው እያደረገ ያለው።
በቃ ይሄ ነው ተይዞ ያለው።
መንበረ ሰላማ ከሳቴ ብርሃን
የመንበረ ሰላማ ከሳቴ ብርሃን ጠቅላይ ቤተ ክህነት የካህናትና የሊቃውንቱ መሻትና ጥያቄ ሆኖ የቆየ ነው። ይህም የመንበረ ሰላማ ከሳቴ ብርሃን ጠቅላይ ቤተ ክህነት የካህናትና የሊቃውንቱ መሻትና ጥያቄ ሆኖ የቆየ ነው።
ስለዝነበረ እዩ።
መንበረ ሰላማ ብሎ ራሱን የሰየመው ህገወጥ ቡድን በሀገረ ስብከቱ ባሉት ወረዳዎች ላይ ምን ያህሎችን ወረዳዎች ለመቆጣጠር ችሏል? የድምጽ መረጃዎችን የሰበሰብናቸውና ተመልካቾቻችን እነዚህን የድምጽ መረጃዎችም ወደ እናንተ እናደርሳለን።
በተለያዩ ስብሰባዎች እና በተለያዩ ሚዲያዎች እንደሚገልጿቸው እዚህ ከተማ ላይ የተሰገሰገ ኃይል አለ፣ እሱ አልፈርስ ብሏል እንጂ ገጠር ያሉ አብያተ ክርስቲያናት ተቆጣጥረነዋል እያሉ ነው ያሉት። በእርግጥም ለአገልግሎት በጣም አስቸጋሪ እየሆነ ነው ያለው። ትላልቅ በዓላት ሲሆን ራሱ ሄደው የወረዳ ቤተ ክህነት ሄደው እንደ ልቡ ማክበር አይችልም። ምክንያቱ ይታፈናል ከሄደ ማለት ነው። አንዳንዶቹ ያው ከዛ ተወክሎ የመጡ የመንበሩ ደጋፊዎች የሆኑ መሳሪያ ታጥቀው ምናምን ስለሆነ የሚመጡት የሚያግዛቸው ሌላ ኃይልም ስላለ በዛ ተባብረው ነው ሁሉ ጊዜ የተናገሯቸው ስብሰባዎች ሁላ የሚናገሩት ነው። ማን እያገዛቸው እንደሆነ ማን ጋር ተቀናጅተው እየሰሩ እንደሆነ ራሳቸውም እየተናገሩ ስለሆነ ራሳቸውም ትጥቅ አላቸው፣ ሰው የሚያግዛቸውም በትጥቅ ስላለ ማፈን እየወሰድ ነው እና አገልግሎት እዛ ጋር በጣም ከባድ።
በአሁኑ ወቅት ላይ በቅድስት ቤተክርስቲያን አገልግሎት ላይ እያሳደረ ያለው ጫና ምን ይመስላል? ለአብነት ያህል እንግዲህ ቀደም ሲል በጥቂቱም ቢሆን ለማንሳት ተሞክሯል። ማህተብ የመቀየር ነገር አለ፣ በህገ ወጥ ገንዘብ የመሰብሰብ ሁኔታ አለ እና እነዚህን ጫናዎችን በሰፊው ቢያነሱልን።
ማህተማችን እኛ አሁን ራያ ከ2013 በፊትም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚለው፣ ከዛ በኋላም መንበረ ሰላማ ትግራይ ብሎ ሲለይ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠሪነታችን በዚህ በጠቅላይ ቤተ ክህነት ቅዱስ ሲኖዶስ በሰጠን ፈቃድ መሰረት ነው ማህተማችን ኢትዮጵያ ነው የሚለው። ስለዚህ ይህንን ማህተም እንደ ወንጀል ኢትዮጵያ ስላለ ብቻ እንደ ወንጀል በመቁጠር አሁንም የካህናት ካድሬ በየቤተ ክርስቲያን በመሄድ ኢትዮጵያ የሚለውን ማህተም በመውሰድ፣ በመንጠቅ፣ በማስገደድ፣ በማሰር ለቅርስነት እንኳ ሊያስቀምጥ እንትን ዝግጁ አልሆነም። በማቃጠል ነው ማህተሙ፣ ኢትዮጵያ የሚለውን ማህተም በማቃጠል በምትኩ ላዕላዋይ ጠቅላይ ቤተ ክህነት ትግራይ የሚል ማህተም በመስጠት ብዙ ሞክሯል።
አብዛኛው ጊዜ በኃይል እዛ በማታለልም የሚያስቀይሯቸው አሉ። አንዳንድ ቦታዎች ደግሞ አንቀየርም ፈለጋችሁ አድርጉ ብለው እንጂ እስካሁን የጸኑ አሉ ማለት ነው። ማህተም ካስቀየሩ በኋላ ደግሞ ያው ቀጥታ የሚሄዱት ወደ percent ማስከፈል ነው እንጂ ሌላ ስለ ሃይማኖታዊ ስራ አይደለም እየሰሩ ያሉት ማለት ነው። በዚህ አካሄዳቸው ደግሞ ያው ማህተምም አልቀይርም percent ም አልከፍልም ነው አለ። ደግሞ ስልክ ከማስፈራራት በአካልም ከማስፈራራት እስከ ማገት ድረስ እየደረሱ ነው ያሉ።
ማህተማችን ያው አይደለም መውሰድ እየተቃጠለ ነው ያለው ኢትዮጵያ ስላለ ብቻ፣ ኢትዮጵያ የሚል ካህን፣ ኢትዮጵያ የሚያነሳ ካህን የሚል በጣም ማሳደድና እስራት፣ ግፍ ብዙ ነው ያለው። የማህተም መውሰድና ሰው ሃይማኖት መሪዎች መደብደብና ማፈን አሁንም እንደቀጠለበት ነው ያለው ማለት ነው።
ህገወጡ ቡድን የራሱን ጽሕፈት ቤት እያቋቋመ በህገወጥ መንገድ ወረዳ ቤተ ክህነት ድረስ በመውረድ ገንዘብ የመሰብሰብ ሁኔታ አለ ከምዕመናኑ ላይ እና ምዕመናኑ ይሄ ለሁለት መክፈል ግራ ማጋባት ሁኔታዎችም አሉ። ስለዚያ ነገር ያንሱልን እስቲ።
በህገወጥ ደረሰኝ ካርድ የራሱ የኢትዮጵያ ካርድ ቀርቶ ሌላ ትግራይ የሚል ካርድ ከእጄ ይገኛል እዚህ አለ። ስለዚህ በሱ በህገወጡ በማስገደድ ባንኮችም ጭምር ብዙ በማስገደድ ብዙ ገንዘብ ዘርፏል፣ እየወሰደ ነው ያለው። ለምሳሌ ኮረም ወረዳ ቤተ ክህነት ከ600 ሺህ በላይ አንበሳ ባንክ የተቀመጠ ገንዘብ ነበረ። ተጻጽፈን ብፁዕ አባታችንም ደብዳቤ ጽፈው ይህን ገንዘብ ይቆይ ከተባለም ደግሞ እኔ የመደብኳቸው ሰራተኞቹም ይቆይ ገንዘቡ በኋላ ተለይቶ አንድ ነገር እስኪሆን ድረስ ይቀመጥ ብሎ የጻፉት ያ ባንክም አሳልፎ ሰጥቶ ያው ገንዘብ ወስደውታል፣ ወረውታል ማለት ነው። ለዚህም እስከ ዋና ብራንቹ መጥተን አመልክተናል፣ ተጻጽፈናል፣ መመሪያም ተሰጥቷል። ነገር ግን ያው ምን እንደሆነ እንጃ ቆይተን በህግ የምንጠይቀው ይሆናል። ገንዘቡ እየተዘረፈ የቤተክርስቲያን ገንዘብ እየተዘረፈ ነው ያለው። አንደኛ ከሃይማኖታችን፣ ሁለተኛ ከሀገራችን ከኢትዮጵያ የት ነው የምንሄደው? ኢትዮጵያ ለምንድን ነው እንደዚህ የሚሉት? መንግስት የክልል ትግራይ ቢሆንም ታርቆ ሰላም ሆነዋል፣ አንድ ሆነዋል። ለዚህ በቤተ ክርስቲያናችን ምን እየመጣን ያለ ነው የሚል በጣም በከባድ ሁኔታ ገንዘባቸው ከመዘረፉ ሌላ ሃይማኖታቸውም ጥያቄ ምልክት ውስጥ ገብተው ከጭንቀት ውስጥ ከባድ ጭንቀት ተወጥሮ ነው ያለው ህዝቡ ማለት ነው።
በተለይ የመናፍቃን እንቅስቃሴውን በእርዳታ ስም፣ ስልጠና ስም፣ በብሔር ስም እያሉ ያው በጠበሎችም ስም እያሉ ምዕመኑ የሆነ ግራ እንዲጋባ ያን ቀርቶ ያው ሃይማኖቱ ራሱ እንዲጠራጠር እስከ ማድረግ ግዴለሽ ሆኖ እንዲቀጥል በቃ የሃይማኖት ኖረኝ አልኖረኝ ብሎ ዝም ብሎ እንዲኖር ዝም ብሎ ነዋሪ ሆኖ በዘልማድ እንዲንቀሳቀስ የማድረግ እንትን ያለው እና በተለይ በሃይማኖቶች አባቶች ጥላቻ ነገር አለ። ቢያንስ ፖለቲካ እንኳ ትቶት ግን በሃይማኖት አባቶች የሚፈጠረውን የሆነ ያልሆነ የዘረኝነት መንፈስ ጥላቻ ይህን በህዝቡም ያው ለመከፋፈል እስከ መድረስ ደርሷልና ግማሹ የሚቀበል አለ፣ ግማሹ ደግሞ በተለይ ክርስቲያኑ አንድ ሆኖ መቀጠል ሲገባው በሆነ ባልሆነ እየተከፋፈለ እርስ በራሱ እየተጠላላ እንዲኖር የማድረግ ሁኔታዎች አሉ።
በተለይ የተሃድሶ እንቅስቃሴው ምን ያህል እየተስፋፋ ይገኛል? ምን ያህል ጫና እየፈጠረ ይገኛል?
እንቅስቃሴያቸው የተሃድሶ ነው። አሁን በራያ ላይ ከነበረው በ3 እጥፍ የመናፍቃን እንቅስቃሴ አለ ማለት ነው። አብረው እየሰሩ ነው ያሉት ማለት ነው ማለት ይቻላል። ለዚህ የሰንበት ትምህርት ቤት ወጣት ሲበተን፣ የማህበረ ቅዱሳን አባላት ሲበተን፣ የመናፍቃኑ አዳራሽ ሲከፈት በኃይለኛ የሆነ እንቅስቃሴ በኃይለኛ የሆነ ይህን የያዘ በኃይለኛ የሆነ እንቅስቃሴ ነው ያለው። እንቅስቃሴ ብቻም ሳይሆን ያው ሁላችንም የምንሰማው በሚዲያም እኮ ያው በዓላት አያስፈልጉም፣ ይሄ የመናፍቃን ስራ ነው። ቀኖና፣ ዶግማ ልዩነት አለን፣ ይሄ የመናፍቃን ስራ ነው። ስለዚህ በአጠቃላይ በራያ በኩል ብዙ የመናፍቃን እንቅስቃሴ በሰፊ ይታያል። ግን የትኛው ነው የሚለው ነገር ያለው የሊቃውንቱ የራያ ሊቃውንት፣ የኮረም ሊቃውንት፣ የዛታ ሊቃውንት ይህን ነገር ቢታገሉም ከመጠን በላይ የመናፍቃን እንቅስቃሴ አለ። ግን እንደተባለው ያው አስቀድሞ ስላወቃቸው መግቢያ አላገኙም እንጂ በከፍተኛ እንቅስቃሴ አለ መናፍቃን ማለት ነው። የቀኖና ሽረት፣ የዶግማ ሽረት አለ።
አስተምሮ ምንፍቅና ነው። ምክንያቱም ከምንፍቅና አልፎ አሁን ወደ ፖለቲካ ሄደዋል። በአደባባይ እኮ ያው ፊልሙ ይኖራቸዋል። ለመንግስትም ለሕዝብ የማይመች ተመልሶ ወደ ጦርነት የሚያስኬድ፣ ምክንያቱም እነሱ እንደ ሀገር ነው የሚያስ
እንቅስቃሴ ግን ትንሽ ከበድ የሚል ነው ያለበት የመናፍቃ ነው። አሁን በቃ እንደፈለጉት እንዲንቀሳቀሱ ነው ያሉት። የጉባኤ ቤቶችም የአብነት ትምህርት ቤቶች እነዚህ በቃ እንደ ድሮ ትኩረት ተደርጎባቸው እንዲጠነክሩ የማድረግ ብዙም እንቅስቃሴ እየታየ አይደለም እና በዚህ ሁኔታ ያለው ያው አጠቃላይ የሃይማኖቱ የቤተክርስቲያን ፈተና በዚህ ነው ያለው።
በዓላት ላይ ደግሞ ያው በዓላት ሁለት በዓላት ከሆኑ ማለት ነው አንዱ በዓል እንዲቀር አንዱ በዓል መቅረት አለበት። መቅድመ ተአምር ደግሞ ያው በአካባቢያችን በዚህ በገጠር የሰበኩት ማለት ነው መቅድመ ተአምር እንዳይነበብ። በዓላት ደግሞ ሁለት ለምሳሌ ቅዱስ ጊዮርጊስ አጥመት ነበርና ዋናው ሰማዕት የሆነበት ቀን አለ አይደል? አንዱ ብቻ እንዲከበር ይሄ ነው የሚሉት ያለ። ሌላ ምንድነው የሚሉት አስተምሮ ላይ ከጽዮን ሕግ ይወጣል ለሚመጣው ጳጳስ ሕግ ማስተካከል ተፈቅዷል። ስለዚህ እኛ አክሱማውያን ነን። ስለዚህ ጽዮን ከእኛ ነው መውጣት ማስተካከል እንችላለን። እንደገና ደግሞ ሕግ ማውጣት እንችላለን። ስለዚህ መሰረቱ እምነቱ አክሱም ስለሆነ በተንኮል ነው እንጂ ታሪካችን ነጥቀው የወሰዱት። መጀመሪያ አቡነ ሰላማ እዚሁ ነው የመጡት። ስለዚህ እኛን ቀደምት።
በተለይም ከወረዳ ቤተ ክህነት እስከ አጥቢያ ድረስ ሰበካ ጉባኤ በማቋቋም ጭምር ነው ይህ ቡድን የሚንቀሳቀሰው እና በዚህ ደረጃ ሲንቀሳቀስ ሀገረ ስብከቱ ምን ሰራ?
ልክ ነው። ሰበካ ጉባኤ መቀየር ለምሳሌ አላማጣ ውስጥ የምትገኝ ደብረ ጽጌ ጓልአጆ ቅዱስ ጊዮርጊስ አለ አንድ ደብር። እሱ ኃይላቸውን ከመቀሌና ከማጨው ኃይላቸውን አበርትተው እዛ ህዝብ ጋር በመገኘት አንድ እሁድ በድንገት ምርጫ ለመካሄድ ሞክረዋል። እኛ አናውቃቸውም፣ መንበረ ሰላማ የሚባል ሰምተነውም አይተንም አናውቅም። መሪዎች የራሳችን መሪዎች አሉን፣ እኛም ደግሞ ኢትዮጵያ ነን። እናንተ የምትሉት ሌላ መንበረ ሰላማ ትግራይ ነው የምትሉት፣ በሃይማኖት ሁለት የለም። ስለዚህ ራሱን የቻለ በሃይማኖት ለይታችሁ ከሆነ ያው የራሳችሁ መከተል ትችላላችሁ። እኛ ኢትዮጵያውያን ስለሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ስለሆን ምርጫ ልታካሂዱብን አትችሉም አሏቸው። በግድ አስጨንቀው ምርጫ ለማካሄድ ሞከሩ። ምርጫ ይህንን አንፈጽምም ብሎ ህዝቡ ረግጦ ወጣ። ረግጦ ወጣ። ባሉት በመሰላቸው በራሳቸው እገሌ ሊቀመንበር፣ እገሌ ጸሐፊ፣ እገሌ አስተዳዳሪ፣ እገሌ ገንዘብ ያዥ ሰይመናል አሉና ደብዳቤ ጻፉ። ህዝቡ ሳይቀበለው ረግጦ ወጥቷል። ህዝቡ አይ እናንተ ይህንን ብትሉ የራሳችን ሰበካ ጉባኤ አለን ምን ችግር የለውም ብለው ይህንን ብላችሁ ብትሄዱ ማን ይቀበላችኋል ብሎ ወደ ስራው ቀጠለ። በሌላ ቀን በሳምንቱ ደግሞ አሁንም ኃይላቸውን ይዘው ማህተሙ ነጥቀው የደብሩ ቁልፍ ነጥቀው ጽሕፈት ቤቱን አሽገው ለዛ ህገወጥ ምርጫ የተመረጡትን ለማስረከብ ሲመጡ አሁንም መጣችሁ፣ ኧረ ማሩን አለ ህዝቡ። ይሄ አንቀበልም፣ ስለዚህ የራሳችን መሪዎች አለን እና ለምንድን ነው የማትምሩን ብሎ ጥያቄ አቀረበ። ግዴታ ትፈጽማላችሁ ትፈጽማላችሁ ሲል ጠቅላላ ትልቁ እስከ ትንሹ ህፃናትን ጭምር ሳይቀር ቀጥታ ፈንድቶ ወደ ከተማው ወጣ። ሰላማዊ ሰልፍ ወጣ።
ቤታችን በመስከረም 21 እነዚያ የተከለከሉ ቀሳውስት ገቡና እዛ ሌሎች ደግሞ እናንተ ጋር እንቀድስም ብለው ወጡ።
ተደፍኖ ዋለ ማለት ነው። ሳይቀደስ ዋለ። በመስከረም 21 አሁን ሳይቀደስ ነው ዋለው። ከዛ እሱም ታይቶ ያው ህብረተሰቡም እንግዲህ እንደዚህ እየተስተጓጎለ የሚሄድ ከሆነማ አስቸጋሪ ደረጃ ደርሰናል ብለው ሰላማዊ ሰልፍ ወጡ። ወደ ኮማንድ ፖስት ሄደው ያው ትንሽ ተረጋጉ፣ ችግር የለውም እናስተካክለዋለን ብለው አረጋጓቸው። ከዛ በኋላ ህብረተሰቡ ራሱን እየጠበቀ ያለው ቤተክርስቲያኑ ማለት ነው። እንግዲህ እንደዚህ አካላት ተፈጥሮ ቅዳሴ እንዳይስተጓጎል ብለው ህብረተሰቡ በመጠበቅ ነው ያለው ማለት ነው።
እናወግዛለን፣ እናወግዛለን። እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ አንድ አካል ነን። የሮሜ መልእክት ምዕራፍ 12 ከቁጥር 5 ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም፣ ሊመሰርት አይችልም።
ይሄ የሆነበት መስከረም 5 ቀን ነው። መስከረም 5 2017 አሁን ፈንድቶ ወጣ። ያው ሰላማዊ ሰልፍ አደረገ። መንበረ ሰላማ እኛን አይወክልም፣ በመንበረ ሰላማ አንመራም፣ ሁከት ይወገድልን፣ ኢትዮጵያ መንግስት ይህን ፍትህ ይስጠን፣ በመቤታችን በቤተ ክርስቲያናችን በተወለድንበት በሀገራችን እንዴት ይህን ስቃይ እናገኛለን? ስለዚህ ሁከት ይወገድልን፣ መንበረ ሰላማ አይወክለንም፣ መንበረ ሰላማ ብሔርም ሃይማኖትም አይወክልም፣ ህገወጥ ቡድን ነው፣ የተወገዘ ቡድን ነው። ስለዚህ እሱ ሊመራን አይችልም ብሎ በሰላማዊ ሰልፍ ያው ሁላችሁም አይታችሁ ትሆናላችሁ። አሁንም እዚህ አለ። በተቃውሞ ገለጸ። ከዛ በኋላ ቤተክርስቲያኑ ያለው ምእመን ቤተክርስቲያኑ መጠበቅ ጀመረ፣ እነሱ እንዳይገቡ ማለት ነው። አይደለም ከዛ መጥተው ሊገቡ እዛ መረጥናቸው ላሉ ሰዎችም ቀጥታ የኛን ቤተ መቅደስ የኛን ቤተክርስቲያን እናንተ ልትቀድሱ አትችሉም ብሎ አስወገዳቸው። ስለዚህ አስወግዶ ቤተክርስቲያኑ ራሱ እየጠበቀ በቀንም በሌሊትም ህዝቡ ተመዶ እየጠበቀ ይገኛል ማለት ነው። ይሄ ሞክረው ነበር፣ አልሆነም። ሌላው ኮረም ላይ የኮረም ርዕሰ ከተማ ቤተክርስቲያን ሀያሎ ቅድስት ማርያም ነው የምትባለው። ሀያሎ ቅድስት ማርያም አሁንም ሞክረዋል፣ ሞከሩ ሞከሩ። መጨረሻ ላይ ግን የሰበካ ጉባኤ ምክትል ሊቀመንበር ከ54 የሚያክል ሰዎች በበትር ደብድበው አሁን በሆስፒታል ውስጥ ይገኛል። ደብድበው ማህተም ካልተረከብክ፣ ለእኛ ገንዘብ ካልሰጠህ፣ እኛ ገንዘቡ ካልወሰድን፣ በእኛ ደግሞ መመሪያ ተቀብለህ ካልተመራህ፣ ስለዚህ ብሎ መጨረሻ ላይ ህይወቱን ያው ሊተርፍ ነው። ያው አሁን በሆስፒታል ውስጥ ይገኛል። አሁንም ጭምር ማለት ነው በሆስፒታል ይገኛል። ከዛም አልፎ ተርፎ ያ ማህተም ያለበት ጽሕፈት ቤት የሰበካ ጉባኤ ገንዘብ ያለው፣ ሰነድ ያለው፣ የቤተ ክርስቲያኗ ሞዴል ያለው፣ ንብረት ያለው ምን ያመጣል? አጠቃላይ አሽገው ማንም ሰው ሰበካ እዚህ ውስጥ እንዳይገባ የራሳችን አመራር እስክናስቀምጥ ብሎ አሁንም ታሽጎ ይገኛል ማለት ነው። እሽጉም አሁንም ጭምር ያው አለ ማለት ነው።
በዚህ ልክ ምዕመናን፣ ካህናት፣ አባቶች ሲደበደቡ፣ ሀገረ ስብከት ላይ ሁሉ ጫና ሲደረግ እንደ ሀገረ ስብከት ተጽዕኖ አሳድሮ ችግሩ እንዲቀረፍ ምንድን ነው ያደረገው?
እንደ ሀገረ ስብከቱ ደግሞ ያው ወደሚመለከተው ወደ መንግስት ጽፏል፣ ጩኸት አቅርቧል። እዛ ለኮማንድ ፖስት የተመደበ መከላከያ ኮማንድ ፖስት አለ። ወደ እሱ ጩኸት አቅርበናል። እሱ ምንድነው ያለው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብዳቤ አምጡ፣ መቤታችሁ ላስከብር ከሆነ ደብዳቤ አምጡ፣ ከዛም አልፎ ተርፎ ደግሞ ከሰላም ሚኒስቴር ደብዳቤ አምጡ የሚል ሀሳብ ነው የሰጠን። እንደ ሀገረ ስብከቱም እዛ ጩኸን አቅርበናል። እንግዲህ የፈለገ ያድርግ ብለን አላቆምንም። እስከ ሰላም ሚኒስቴር ሂደን ሁለት ጊዜ ማመልከቻ ጽፈን እንዲህ አይነት ግፍ አለ፣ በኢትዮጵያ የማያምኑ ካህናት አሉ፣ ኃይል አለ፣ ቤተክርስቲያናችን እየተዘረፈ ነው ያለው፣ እመቤታችን እየተገፋ ነው ያለው፣ ቤተክርስቲያናችን ባልሆነ ነገር የወደቀ ነው ያለውና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በወሰነልን ውሳኔ መሰረት ለኮማንድ ፖስቱ ደብዳቤ ይጻፍልን ብለን ጽፈናል። ያው እስካሁን መልስ አላገኘንም።
መቼ ነው የጻፋችሁት?
እየጻፍነው ያው ሐምሌ ውስጥ ነው።
2016 ዓ.ም።
አዎ።
እና ምንም አይነት መልስ አልተሰጣችሁም?
መልስ አልሰጠንም።
ይሄ ከሰላም ሚኒስቴር ያልተሰጠ መልስ ነው።
ከ200 ህዝብ ተነስቶ ነው ጩኸት ያቀረበው አዎ።
ሰላም ሚኒስቴር። ጠቅላይ ቤተ ክህነት።
በመቀጠል ጠቅላይ ቤተ ክህነት አሁንም ከ300 ህዝብ በላይ የሆነ ከካህናትና ምእመናን ከስድስት ወረዳ የተወከሉ 300 ህዝብ እዚህ ጠቅላይ ቤተ ክህነት ለብፁዕ አባታችን አቡነ አብርሃም ጠቅላይ ስራ አስኪያጁን ማመልከቻ አቅርበናል።
ምን አሉ? ምን መልስ
እንዲያውም ወደ ጠቅላይ ቤተ ክህነት ስንገባ ጠቅላላ ህዝቡ ስለማይገባ ውስን ሰው ግቡ ተባልን። ወደ 50 የሚሆን ሰው ነው የገባው። ሌላው ደጅ ሆኖ ማመልከቻ ስናቀርብ ቀጥታ ለኮማንድ ፖስት የሚጻፍልን ለመንግስት የሚጻፍልን እመቤታችን ይከበር፣ ህዝብ እየሞተ ነው ያለው፣ ቤተክርስቲያን እየተዘረፈ ነው ያለው፣ ፐርሰንቱ እየተወረረ ነው ያለው። ስለዚህ በህገወጥ ቡድን እየተወረረ ስለሆነ ለዚህ መልስ እንዲሰጡን ብለን አቀረብን። ጠቅላይ ስራ አስኪያጁም ያው ማመልከቻ ተቀብለዋል። መጨረሻ ላይ እስካሁን መፍትሄ የሰጡን ነገር የለም።
ስለዚህ ጠቅላይ ቤተ ክህነቱም ዝም አለ፣ የሰላም ሚኒስቴሩም ዝም አለ፣ ምላሽ የለም፣
መልስ አላገኘም እስካሁን እንጂ የተደጋገመ አቤቱታ አቅርበናል።
ለምሳሌ መቅድመ ተአምረ ማርያም፣ ገድለ አቡነ ተክለ ሃይማኖት እና የስንክሳር ደግሞ አንዳንድ ክፍሎች በፍጹም እንዳይነበቡ እየተደረጉ ነው የሚገኙት እና ይህ በእንዲህ እንዳለ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያከበረቻቸውን ጻድቅ ብላ የምትጠራቸውን አባቶቻችንን ለምሳሌ ጻድቁ አቡነ ተክለ ሃይማኖትን የመፈረጅ ወይም ደግሞ የመሳደብ ጭምር ሁኔታዎች ይስተዋላሉ እና ሀገረ ስብከት እንደ ሀገረ ስብከት እነዚህን ጉዳዮች ያውቃቸዋል ወይ?
በራያ ይህንን ያክል አፋቸውን ከፍተው ለማስተማርና ትእዛዝ ለመስጠት ግን አልተቻለም። ሙከራው አለ።
ወረዳ ቤተ ክህነቶቹን ዝቅ ብላችሁ የመስራት ሁኔታ አለ። እናንተ ታውቁታላችሁ በግልጽ ማለት ነው።
አለ። ግን ገንዘብ እስከ ወረዳ ቤተ ክህነቱ መፈተን አለ። ገንዘብ እየሰጠ መለየት፣ ለምሳሌ በጥቅም በድለላ፣ ለምሳሌ አሁን ካሉት ሰራተኛ በችግር ውስጥ ያሉ ሰራተኞች ገንዘብ ሰጥቶ አስተምሮ እንደፈለጉት ለመቀየስ ብዙ ሙከራ አለ። ግን ይህንን የሚቀበል የለም። አቡነ ተክለ ሃይማኖትም ይሁን ሌላም ስንክሳርም ተአምረ ማርያም ቀደም ሲል እንደዛ ነበረ።
ያው የቋንቋ ልዩነት እንዳለ ሆኖ ነው ይሄንን የምናነሳው።
አዎ፣ ምንድነው በዓል የምታበዙት? ምንድነው ስንክሳር? ምንድነው ይሄ አለ። ግን ያን ያክል በመድረክ ወጥተው ተቆጣጥረው ለመስራት ግን አልቻሉም። አልወደቀም ማለት እየተታገለ ነው ያለው፣ ህይወቱ እየሰጠ ነው ያለው። ያን አሁን የምንሰማው ልክ ሌላ ቦታ አካባቢ እንሰማዋለን እንደማንኛው ማለት ነው። ያን ሙከራ ለማካሄድ ግን ብዙ ሙከራ አለ። ገንዘብ መደለል አለ፣ መስጠት አለ፣ ገንዘብ እንሰጣችኋለን አለ። ይሄን በዚህ መልክ ሂዱ፣ በእኛ ተመሩ፣ ወደ እኛ ኑ፣ ገንዘብ እንሰጣችኋለን አለ። ግን ይህን የተቀበለ የሚቀበልላቸው አካል የለም። እንደ ወሬ ነው የምንሰማው። ህይወቱን እየሰጠ እስካሁን ሃይማኖትን ጠብቆ ነው ያለው ህዝባችን ማለት ነው።
ስለዚህ የስልክ መረጃ ነው እንጂ ያሉት
እንደ ሀገረ ስብከት ከቦታ ጫፍ ከጫፍ መስራት አልቻልንም።
መንበረ ሰላማ ህገ ወጡ ቡድን ስልጠናዎችን እየሰጠ ነው የሚገኘው ለአገልጋዮችም ለአንዳንድ ምዕመናንም ወደ እሱ እንዲመጡና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር እንዲናድና ይህንን እንዴት ያዩታል?
ልክ ነው። ለምሳሌ ስልጠና በድብቅም በግልጽም እያካሄድ ነው። በስደት ስደተኛ መልክ ትምህርት ቤት ውስጥ ሽፋኑ የመንበረ ሰላማ የመናፍቃን ስልጠና የሚሰጥባቸው ቦታዎች አሉ። በግልጽ ካቀረቡት ኦፍላ ላይ ህዳር 13 ቀን በሚዲያ የዋለ ስልጠና ነበር። ማስመሰል የተሞላበት እንዲሁም በመንበረ ሰላማ አልመው የተነሱ ሃይማኖትን ለማፍረስ ልክ የመናፍቃን እንቅስቃሴ የሚመስል በሚዲያ የዋለ ነገር አለ እና እሱ ጋር አሁንም ይሄ በእጄ ይገኛል ማለት ነው። እና ልክ አሸንፈናል፣ ልክ አሸናፊና ተሸናፊ እንዳለ በቤተ ክርስቲያን ውስጥ አሸንፈናቸዋል።
ሁለት ሶስት ሰዎች ነው ያስቀራናቸው። ካህናቱ፣ መምህራኑ ያው ደሞዛቸውን የምንፈልገው ደሞዛችን ከተሰጠን እንመጣለን እያሉ ከድቷል፣ አስከድተነዋል። ስለዚህ ወደኛ መጥተዋል እያሉ በ officially በሚዲያ ያቀረቡት ስልጠናም ነበረ ማለት እና ይህም በግልጽ ያየነው ነገር አለ። አሁን ይሄ በአየር ወግ ህዝቡን ለማደናገር በሃይማኖቱ ጥርጥር እንዲያድረው የሚያደርግ ፕሮፓጋንዳ ነው። ግን ምን ያክል የመናፍቃን እንቅስቃሴ እንዳለ ግን በትልቅ ሁኔታ የተገነዘብነው ነገር አለ ማለት ነው። እና ሃይማኖት እየመራን ነው እየተባለ ያለው ግን ሃይማኖት መምራት አይደለም። በዋናነት ከሚዲያ የሰማ ነው ልክ ሃይማኖቱ ለማፍረስ፣ አገልጋዩ ለመሰንጠቅ፣ ሃይማኖቱ ሁለት ለማድረግ፣ አንድያው ለማጥፋት ስምሪት ያደረጉ መሆናቸው የተገነዘበው ነገር አለ ማለት ነው።
ኔትወርክ እየፈጠሩ 1 ለ5 ለምሳሌ ስልጠና ይወስዳሉ። እዚህ በቅርቡ አሁን ኮረም በቅርቡ ሀይላንድ ፋብሪካ የሚባል አዳራሽ ስልጠና ይወስድና 1 ለ5 ኔትወርክ ይፈጥሩና አንድ ካህን ስልጠና ወሰደው ሄዶ ለአምስት ካህን እንዲያሳምን ግዳጅ ይጣልበታል እና እንዲህ እያደረጉ እንዲያሳምኑ የሆኑ ካህናቶቹ ተበትነው በየደብሩ ሄደው መድረክ እንዲከራከሩ በየሳምንቱ የተገናኙ ደግሞ እንደዚሁ ይገመግማሉ። ከዛ ደግሞ ከመሀል ደግሞ ከእነሱ መሀል ደግሞ ማን ይመጣል? የፖለቲካው ሹመኛ አብሮ ይወያያል።
ጻድቁ አቡነ ተክለ ሃይማኖትን መስደብ ነው። እግራቸው የተቆረጠው የላስታ ወታደሮች መተዋቸው ነው። ጻድቁ አቡነ ተክለ ሃይማኖት በረከታቸው ይደርብንና አንድ ጊዜ ሸዋ ያደርጓቸዋል፣ አንዱ ጊዜ ደግሞ የትግራይ ናቸው፣ እዚህ ነው ዘራቸው፣ አውቀው ነው የወሰዷቸው እነሱ። ወይ እጨጌ ተክለ ሃይማኖት የተባለው ደግሞ ሆን ተብሎ ነው። እጨጌ ተብሎ መንበር ማለት ነው። መንበረ ማርቆስ የተሰጠ አስመስለው ያደናብሩታል ህዝቡ። በስብሰባ የሚገልጹት ይሄ ነው።
ካህናት አባቶቻችን የተለያዩ ጉዳት በደረሰባቸው ወቅት ያንን አካባቢ እየለቀቁ ሲሄዱ ቅድስት ቤተክርስቲያን የመዘጋትና የመዳከም አቅሟ ከፍተኛ ነው። እንደዚህ አይነት ነገሮች ካሉ እነዛን ቢያነሱልን። ደጋግሞ አንድ አባት ጠቅሰውልኛል። ምናልባት በሰሞኑም ደግሞ አንድ መረጃ ደርሶናል። አንድ አባት ተደብድቦ ሆስፒታል የገቡበት ሁኔታ ነው ያለው። እርሶም እሱንም አንስተውልኛል እና እንዲህ ተመሳሳይ የሆኑ ጫናዎች፣ ተመሳሳይ የሆኑ እገታዎች፣ ድብደባዎች ካሉ ያ መረጃው ካለው እስቲ ስለዛ ያንሱልን።
አዎ፣ በሶስት እና አራት ነገሮች ነው አሁን ስምሪት እያደረጉ ያሉት። አንደኛው ማሳመን፣ አሳምኖ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማውጣት፣ ማሳመን። በንግግር የማያምን ደግሞ በገንዘብ፣ ሁለተኛው ገንዘብ ሰጥቶ ማሳመን። ገንዘብ ካየ ችግረኛም ስለሆነ ገንዘብ ካገኘ ይከዳል፣ ይወጣል። ሁለተኛው ስምሪታቸው ነው። ሶስተኛው በምክርም በትምህርትም በገንዘብም ለማይመለስ ማሰር፣ መደብደብ፣ ይሄ ምርጫቸው ነው። በእነዚህ ሶስት ነገሮች በከባድ እንቅስቃሴ አለ። በምክርና በገንዘብ ተገዝቶ የተደለለ እስካሁን ያገኙት ሰው የላቸውም። ምክንያቱ ሃይማኖቱ የራያ ሕዝብ በጣም ሃይማኖቱ ወዳድ ነው። አገሩን ይወዳል፣ ኢትዮጵያን ይወዳል። ስለዚህ በገንዘብ ሃይማኖቱን በገንዘብ አገሩን የሚሸጥ ሕዝብ የለንም። አይደራደርም፣ በሃይማኖቱ በሀገሩ አይደራደርም። ስለዚህ ምንድነው በምክርና በትምህርት በገንዘብ ያልሰሙ ደግሞ ያው በእስርና በድብደባ ያ ችግር ግን ደርሶብናል ማለት ነው። እስር ደርሶብናል፣ ድብደባ ደርሶብናል፣ ማሳደድ ደርሶብናል።
ከጠቀሷቸው አባቶች በተጨማሪ ማለት ነው።
አዎ፣ ለምሳሌ አሁን ቅድም ያነሳሁት ኮረም ላይ የሰበካ ጉባኤ ምክትል ነው፣ ቄስ ነው። ተደብድቦ ከሆስፒታል ነው ያለው፣ ሆስፒታል ውስጥ ነው ያለው። ከምን የተነሳ ነው? በምክርም በገንዘብም አልተቀበልም፣ አልሰማም። ስለዚህ መጨረሻ ላይ ምን አደረጉ? ህይወቱን ማጥፋት። ያው መከላከያ ደርሶ ነው አንስቶ ነው ሆስፒታል ያስገባው እና ህይወቱም ጭምር ለማሳጣት የተደረገ ሴራ ነበረ ማለት ነው። እና ስምሪቱ በእነዚህ ስምሪት ተደርጓል። መረዋ ላይ አሁን መረዋ የሚባል ከራያ አላማጣ ወረዳ ስር የሚገኝ ነው። ካህናት በሀገረ ስብከት ሄዳችሁ ስብሰባ ተሰብስባችኋል፣ ስትቀድሱ ስታስተምሩ ኢትዮጵያ ብላችኋል ተብሎ ከ10 ቀን በላይ የታሰሩ ሰዎች አሉ፣ የተደበደቡ አሉ። አሁን በእስር ጭምር ያሉ አሉ። አሁን ኢትዮጵያ የምትለውን ማህተም አምጣ፣ አላማጣም አልሰጥም።
የኢትዮጵያ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህተም። ስለዚህ ያን ትቀየራለህ፣ አልሰጥም። ያን ሰውዬ በታጣቂ አፈሙዝ ተገዶ እስር ቤት እንዲገባ፣ ለምሳሌ እሱን አነሳን እንጂ ብዙ ካህን ተደብድበዋል።
ያንሱት። ይሄ እኮ ህብረተሰቡ ማወቅ አለበት። ጠቅላይ ቤተ ክህነቱም የራሱን ክፍተት ማየት አለበት።
ተደብድበዋል። መጨረሻ ላይ ቤተሰብ ሂዶ እንትን ሲል ስለምን አንደኛ ለሚያስገድዱት አበል ትከፍላለህ፣ ሁለተኛ ማህተሙ ይመጣል ብለው ነው ማህተሙም አበልም ከፍለው ይወጣል። ሁለተኛ ደግሞ ከስልጣን እንዳትገባ ግን እኔ ሞታለሁ እንጂ ስልጣኔ የቤተክርስቲያን አገልግሎት አልተውም ብለው ነው እያገለገለ ያለውና በየቀኑ በየሰዓቱ ድብደባና ማፈን፣ ማሰር፣ ማሰደድ አለ መንበረ ሰላማ።
ስለዚህ ካህናቱ ተሳቀው ነው የሚያገለግሉት።
ተሳቀው አለቀ። ተሳቀው ነው እስከ መደፈን። ቅዳሴ የተደፈነ እኮ አለ፣ የታጎለ እኮ አለ።
አዎ ይሄንንም ሰምተናል። ቅዳሴ የማስተጓጎል ደግሞ በሰፊው ነው ያለው።
ኢትዮጵያ ላለመተው ቅዳሴን የተደፈነበት ቦታ አለ። አስተምሮ የተደፈነበት አለ። ማህበር ሳይዘከር የሚያልፍበት ጊዜ አለ።
ቅዳሴ ማስተጓጎል፣ አውደ ምሕረት ላይ ደግሞ ትምህርተ ወንጌል በሚሰጥበት ሰዓት ላይ መረበሽ ምን ያህል ጫና እያደረም በዚህ ጉዳይ ላይ እንዳለ ቢጠቁሙ።
አስጨናቂ ነው። ሀዘንተኛ ነው ህዝባችን በሃይማኖቱ። በሌላው መቼም ሰው በፈለገው ቋንቋ በፈለገው ሀሳብ ማራመድ ይችላል። ቤተክርስቲያናችን የሃይማኖት፣ የቋንቋ፣ የባህል የእንትን ልዩነት የላትም። ትግርኛውም አማርኛውም ማንኛው ኦሮምኛውም ግዕዙም አረብኛውም እንትን ገደብ የላትም ቤተክርስቲያናችን። ግን አስገድዶ ይህን ታደርጋለህ እንዲህ ትፈጥራለህ ተብሎ የሚደርስበት ተጽዕኖና ሰቆቃ በጣም በዚህ ይገለጻል አይባልም። ይህንንም ቤተክርስቲያን በተለይ ራያ ይህን እንዲቆምለትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ተጠብቆ እንዲሄድ በተለያየ ጊዜ ጀምሮ በመንበረ ሰላማ ምስረታ ጊዜ ጀምሮ በሰላማዊ ሰልፍ በመቃወም ትክክል አይደለም እንቃወማለን እያለ ሲያሰማና ሃይማኖትን ጠብቆ የመጣ ሊቃውንትና ምእመኑ በጠበቀው ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልደረሰለትም። በእውነት አልደረሰለትም። እኛ ከልብ የምናመሰግናቸው በ2015 ላይ መስከረም 26 ለውግዘት መላ ቅዱስ ሲኖዶስ ለውግዘት ሲጠራ ለትግራይ አባቶች ጩኸታችን ወዲያውኑም በ3 ቀን ሳይሞላ ነው መልስ የሰጠን ቅዱስ ሲኖዶሱ። በዚህ የራያ ሕዝብ ምስጋናው ወደር የለውም፣ ወደር የለውም። ይዋል ይደር ይቆይ ይጠና ሳይል ወዲያውኑ ማዕከላቸው ራያ ሆኖ 6 ወረዳዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህተማቸውን ሁሉም አስተካክለው መመራት አለባቸው ብሎ በሰጠው ውሳኔ ምስጋናው በቤተክርስቲያን ስም ህዝቡ ከፍተኛ ምስጋና አለው ማለት ነው። አሁንም ያመሰግናል። ከዛ በኋላ ግን ስለ መምህራን ያቀረበው ጥያቄ፣ ስለ ኮማንድ ፖስት ያቀረበው ጥያቄ ለዛ ለመስጠት መንግስትና ቤተ ክህነቱ እንዲደርስልን ያቀረበው ጥያቄ ተቀብሎ በወቅቱ መልስ ባለመስጠቱ ደግሞ በዛ ልክ ደግሞ ያው ትንሽ ቅሬታ አለው፣ ሀዘን አለው። ምክንያቱ እየሞተ ነው ያለው፣ በሃይማኖት እየሞተ ነው ያለው። ብዙ ወጣት ኮምተዋል በሃይማኖታቸው፣ በዚች በሃይማኖታቸው። እኛ መቼም ቤተክርስቲያን ፖለቲካ የላትም፣ አይመለከታትም።
ለፖለቲካም እንትን የለንም፣ ቦታ የለንም። በአጠቃላይ ግን በቤተ ክርስቲያኑ እዚህ መንበረ ሰላማ ተጭኖ የመጣ የምንፍቅና አካሄድ ግን ሕይወቱን ጭምር እየሰዋ የሚሆንለትን መደረግ የሚገባውን ሲጠይቅ ባለመመለሱ፣ ድጋፍ ባለማድረጉ፣ የመምህራኑ ደሞዝ ባለመክፈሉ፣ ጥያቄ ደብዳቤያቸው የጥያቄ አለመጻፉ ትንሽ አሳልፎ እየሰጠን ነው ወይ? ለዚህ አሁን የሚንቀሳቀሰው ቡድን ምን ማለት ነው የሚለው ነገር ህዝባችን በከባድ ሁኔታ እያነሳው ነው ያለው። ሌላ ይቅር፣ ለምንድን ነው በሚዲያስ የኛን በሚዲያ ሲያዩት በሚዲያስ ድጋፍና ሌላ መግለጫ ማይሰጥበት? ሲኖዶሱ ጠቅላይ ቤተ ክህነቱ ምን እያየ ነው? የነሱ በጎች አይደለንም ወይ? ስለዚህ በዚህ በወገዘው በወግዙ ተላልፈን በመሳሪያና በተለያየ ነገር ስንገደድ ለምንድን ነው ዝም ብሎ ያየን የሚል ሌላ ይቅር ድጋፉም ይቅር መግለጫ ስለምን አይሰጥልንም የሚል ህዝባችን ከትልቅ ቅሬታና ልቅሶ ሀዘን ውስጥ ነው ያለው።
በተለይ ቤተክርስቲያን ወጥነት ያለው አገልግሎት እየሰጠች አይደለች፣ እንዳትሰጥ ሆናለች። ምክንያቱም ከመዋቅሩ እየተናደ ስለሆነ በዛ መዋቅር ውስጥ አገልጋዮች አሉ። በዚህ የነበረውና አሁን ባለው ምንም በቃ ሰው ራሱ ተስፋ እየቆረጠ ነው። ወደ ማን እንደሚገባ ግራ በመጋባቱ ቤተክርስቲያን መምጣት እስከሚያስጠላው ድረስ ማለት ነው። እና ከቤተክርስቲያን የተለየ ህይወት ያለው ነው የሚመስለው።
ይህን አናውቅም የሃይማኖት ጉዳይ ነው ማለት አይቻልም። ይሄ ጉዳይ የሃይማኖት ጉዳይ ሳይሆን ቅርስ መዝረፍ፣ መዋቅር እንትን ማድረግ የዲሞክራሲያዊ የሆነ ነገር ይሄ መንግስት ይመለከተዋል። መንግስት የቤተክርስቲያን ህልውና ካልጠበቀ፣ የዜጎችን ህልውና ካልጠበቀ አያገባኝም ሊባል አይችልም። ዞሮ ዞሮ የእነሱ አካሄድ ከእኛ አካባቢ አልፎ ለሀገርም ስጋት ነው። ህዝብ በግድ እምነት ተቀበል እየተባለ ከዚህ መንግስት ያላገባው ምን ማን ያገባው ነው? ሰላም ሚኒስትር ይሄ ሳያገባው ምንድን ነው የሚያገባው? ምንድን ነው የሚሰራው ታዲያ? የዜጎች ደህንነት ካልተጠበቀ፣ የእምነት ነጻነት ካልተጠበቀ፣ ፖለቲከኛ እስከ ቅዳሴ ድረስ ገብቶ ከፈተፈተ ከዚህ በኋላ ምንድን ነው የሚባለው? አሁን ምንድን ነው ሆኖ ያለ ማለት ነው? ሃይማኖት የማፍረስ ዘመቻ ነው። በይፋ ነው። ምንድን ነው ይሄ? ግልጽ ነው እኮ እምነት ይሄን ተመልከት፣ ይሄን ካላመንክ አገሬን ለቀህ ትወጣለህ ማለት እኮ ምንድን ነው? ሰዎች አሁን እኛ እነሱ ከያዙት መልቀቃችን አይቀርም። በቃ ሀገር ለቀን የተወለድንበት ሀገር መልቀቃችን አይቀርም ማለት ነው፣ እስከ ልጆቻችን ማለት ነው። ምክንያቱም አያስኖሩንም።
የቀደሙት አባቶቻችን ቅድስት ቤተ ክርስቲያንን ያው ለእርስዎ መናገር ለእኔ ቢከብደኝም በብዙ ፈተና ውስጥ እያሻገሯት ነው ዛሬ ላይ የደረሰችውና እናንተም እንደ ሀገረ ስብከት በተለይም በብዙ ፈተና ውስጥ ብትገኙም በተለይ ምዕመናኑ ግንዛቤ እንዲይዝ ከማድረግ አንጻር የሰራችሁ ስራ አለ ወይ? ከነዚህ አካላት እንዲቆጠብ ራሱን እንዲያርቅ ግንዛቤ የፈጠራችሁበት ሁኔታ ካለ እሱን ቢያነሱልኝ።
እኛ ግንዛቤ ለወረዳዎቹም ለማህበረ ካህናቱም ግንዛቤ ሰጠናል። በየወቅቱ እየሰጠን ነው። ለዚህ ሃይማኖት አባቶቻችን እችን ሃይማኖት ያስቆዩት አንገታቸው እየሰጡ ደማቸው እያፈሰሱ ከመሰረቱ ክርስቶስ በደሙ የመሰረታት ቤተክርስቲያን ናት። ስለዚህ በብር በጥቅም በተለያየ ነገር የተመሰረተ አይደለም። በክርስቶስ ደም የተመሰረተ ቤተክርስቲያን ከዛም በኋላም ደግሞ ሰማዕታቱ ጻድቃኑ ሕይወታቸው እየሰጡ አንገታቸው እየሰጡ አንገታቸው ለስለት እየሰጡ እችን ሃይማኖት እስከዚህ ድረስ ያደረሷት ብሎ የተገኘ አይደለም። ስለዚህ ሃይማኖት ዝም ብሎ ተላልፎ የሚሰጥ አይደለም። ስለዚህ ሃይማኖታችሁ ጠብቁ፣ ሃይማኖታችሁ ጠብቁ የሚል ግንዛቤ ሰጥተናል። አንደኛ መንበረ ሰላማ ያለው ህገወጥ ቡድን ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያፈነገጠ አካሄድ ነው። ከስርዓተ ቤተክርስቲያን የወጣ ነው። ዶግማን የጣሰ ነው። ቀኖናን የጣሰ ነው። ስለዚህ ቀኖናና ዶግማ የጣሰ ህገወጥ አካሄድ ቡድን በዚሁ መመራት በዚሁ እንትን የለብንም። ስለዚህ የሃይማኖት ጉዳይ ነው፣ የህይወት ጉዳይ ነው። ይሄ ደግሞ በቀልድ የሚገኝ አይደለም። ህይወታችሁ ጠብቁ በሚል ከምእመናንም ከካህናትም ግንዛቤ ሰጥተናል ማለት ነው። ግንዛቤ ሰጥተናል። ከዛ የተነሳ ነው አሁን ቤተክርስቲያኑ እያንዳንዱ ቤተክርስቲያን እየጠበቀ ያለው ህይወቱም ጭምር እየሰጠ ያለው ማለት ነው።
ምናልባት ወደ ኋላ መለስ ስላድርጎትና ቀደም ሲል እንግዲህ ኮማንድ ፖስቱ ከጠቅላይ ቤተ ክህነትና ከሰላም ሚኒስቴር ደብዳቤ አምጡ የሚል ሀሳብ አቅርቦላችሁ ከጠቅላይ ቤተ ክህነትም ከሰላም ሚኒስቴርም ምንም ምላሽ አልተሰጠም። በዋናነት ክትትል ተደርጎባቸው ይሆን?
አዎ፣ ክትትል አድርገናል። ይሄን መልስ እንዲሰጠን ቅድም እንዳልኩት ከሰላም ሚኒስቴር ስንሄድ ከ50 ሰዎች በላይ ነን ሄድ ነው።
ደብዳቤውን ካስገባችሁ በኋላ?
ካስገባን በኋላም መጀመሪያ ሁላችን አስገብቶ አነጋገሩን። ይሄ በአጭር ጊዜ ተነጋግረን መልስ እንሰጣችኋለን፣ ህዝቡ ግን ይመለስ፣ የተወሰኑ ሰዎች ትቀራላችሁ አለን ሰላም ሚኒስተሩ። አንድ አምስት የምንሆን ሰዎች ቀረን፣ ሌላው ሄደ። ስንከታተል ስንከታተል አንድ ጊዜ አልገቡም ይባላል፣ አንድ ጊዜ ስብሰባ ሄደዋል ይባላል፣ አንድ ጊዜ ስብሰባ ይዘዋል ይባላል። በተለያየ ምክንያት ከወር በላይ ነው እዚህ የጠበቅነው ሰላም ሚኒስቴር ውስጥ ማለት ነው። እንሄዳለን እንመለሳለን፣ እንሄዳለን እንመለሳለን። ያገኘናቸው ግን ወደ 3 ጊዜ ነው ያገኘናቸው። ሌላው ግን በድካም ነው፣ መጨረሻ ሰልችተን ነው ተመለስ ነው እና ተከታትለናል።
ከጠቅላይ ቤተ ክህነት
ጠቅላይ ቤተ ክህነት
ክትትል አድርጋችኋል?
አዎ፣ ክትትል አድርገናል። ክትትል አድርገናል። በአንድ ጊዜ እንትን የሚባል አይደለም፣ ጠብቁ ተባልን። አሁንም ያው ልክ አብርሃም ስራ አስኪያጁ ፈልገን ስንሄድ አይደለም ሊቀ ጳጳስ ነው የሚያነጋግሯቸው እንጂ እኛ እናንተ አይደለም ይላሉ። አንዳንድ ጊዜ ደግሞ ስብሰባ ይዘዋል ይባላል። አንዳንድ ጊዜ ደግሞ ወጥተዋል ይባላል። ያው አሁንም ከ2-3 ሳምንታት የማያንስ ክትትል አድርገን መጨረሻ ላይም አባታችን አግኝተን ከቃላቸው የምንረዳው ነገር ጊዜም አላገኘንም ማለት ነው። ከሊቀ ጳጳሱ ሊቀ ጳጳሱ ነው ይሄንን ጥያቄ የሚጠይቁ የሚል ከዘበኛው ጨምሮ ነው ቦታ ላናገኝ፣ ያው እዚህ መተን ማደሪያ የለንም፣ ተንከራተን ያው አልቅሰን እንመለሳለን። ተመልሰን ደግሞ ህዝቡ ሲገፋን እንመጣለን፣ እንጮሃለን። ያው በዛ ልክ ደግሞ እንመለሳለን።
በተለይም የቤተክርስቲያን መዋቅር እንዲቀጥልና ለሚመጣው ትውልድ ቤተክርስቲያን እንድትሸጋገር ሕግ እንዲከበር የእናንተም ጥያቄዎች ተቀባይነት እንዲኖራቸው እናንተስ በቀጣይ ምንድን ነው የምታስቡት?
አሁን እኛ የምንጠብቀው ከመንግስት እንደ መንግስት ቅዱስ ሲኖዶሱ የወሰነልን በምልአተ ጉባኤ በቅዱስ ፓትርያርኩ የተመራ ጉባኤ ሐምሌ 27 ቀን 2015 የተወሰነልን ውሳኔ እንደ መንግስት ይህንን ውሳኔ እንዲያከብርልን እንጠይቃለን። ትናንትና ጠይቀናል፣ መልስ አጥተናል። ትናንትና ደክመናል፣ መልስ አላገኘንም ብለን የምናቆምበት ነገር የለም። መንግስት መንግስት ነውና ይህንን የቅዱስ ሲኖዶስ ውሳኔ እንዲያከብርልን እንጠይቃለን። ውሳኔው በመንግስት እጅ ይገኛል፣ በዛ በኮማንድ ፖስት ይገኛል፣ በሰላም ሚኒስቴር ይገኛል። ይህን ውሳኔ ቤተ ክርስቲያን ፖሊስ፣ ፍርድ ቤት፣ ጸጥታ አካል የላትም። ነገር ግን የራሷን ውሳኔ የራሷን መተዳደሪያ ደንብ አላት። በደንብ መሰረት የወሰደችው እርምጃ ያን የማስከበር ግዴታም ጭምር አለው መንግስት፣ ግዴታም ጭምር አለው። ማንኛው ሰው በፈለገው ሃይማኖት ማምለክ ይችላል። እኛ እኮ መንበረ ሰላማንን የምናምነው የሚል ሰው ካለ መድረኩ ክፍት ነው፣ ክፍት ነው። ግዴታ ወደኛ ታመልካለህ፣ ወደኛ ታምናለህ፣ ወደኛ ትመጣለህ፣ በእኛ ውስጥ ነው የምትኖረው ማለት አንችልም። ማስተማር ማሳመን ነው ያለብን። ስለዚህ ያ እንዳለ ሆኖ የቤተ ክርስቲያኗ ውሳኔ የቅዱስ ሲኖዶስ ውሳኔ ግን እንደ ፍርድ ቤትም እንደ ፖሊስም እንደ ጸጥታ አክባሪም ሊያስከብርላት የሚገባ መንግስት ነው። ይሄ ደግሞ የህገ መንግስቱ መብቷ ነው የቤተ ክርስቲያኗ። ስለዚህ ይህንን የቅዱስ ሲኖዶስ ውሳኔ በራያ ላይ 6 ወረዳ አንድ ላይ ሆነው ማዕከላቸው ራያ ሀገረ ስብከት ሆኖ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እንዲተዳደሩ ብሎ የወሰነልን ውሳኔ መንግስት ሊያከብርልን፣ የቤተክርስቲያኗ ውሳኔ ቅዱስ ሲኖዶስ ውሳኔ ሊያከብርልን ይገባል። ይሄን እንጠይቃለን፣ በአጽንኦት እንጠይቃለን። ሌላው ሁለተኛው ቅዱስ ሲኖዶስ ይሄ በምልአተ ጉባኤ ራያ ሀገረ ስብከት ስድስት ወረዳዎቹ አንድ ላይ ሆነው እንዲተዳደሩ ብሎ የወሰነው ውሳኔውን ተግባራዊ እንዲሆን ወደሚመለከተው ክፍል መጻጻፍና የማስከበር መብቱ የጠቅላይ ቤተ ክህነት ስራ ነው። እንደ ቃለ ዓዋዲ እንደ ቤተክርስቲያኑ ስርዓት ማለት ነው። ስለዚህ ወስኛለሁ ተብሎ የሚጣል የሚተው አይደለም። ስለዚህ የመቆጣጠር የመጻጻፍ ስርዓት የማስያዝ ወደሚመለከተው ክፍል የመጻጻፍ መብቱ የጠቅላይ ቤተ ክህነቱ ጉዳይ ስለሆነ ማለት ነው። እና የወሰነው ውሳኔ ተግባራዊ ውሏል አልዋለም ብሎ እኛም ጭምር መከታተልና ተግባራዊነቱ የመከታተል መብቱም የጠቅላይ ቤተ ክህነት ጉዳይ ስለሆነ የወሰነው ውሳኔ መፈጸም እንዳለበት የህዝቡን ችግር የህዝቡን ጫና ተመልክቶ ለሚመለከተው ሁሉ መጻጻፍና መጎብኘት የመድረስ ሀሳቡና መብቱ የጠቅላይ ቤተ ክህነት ስለሆነ ይህንን እንዲያደርግልን እንጠይቃለን ማለት ነው። ቅድም ያነሳሁት ነገር አለ። የማደናገር ሰዎቹ የሚያደናገር አለ። ህዝብ የትግራይ ህዝብ እኮ ተወግዟል የሚሉ ሰዎች አሉ። እኛ ጋር ካህኑም ምእመኑም ሁሉም ሰብስበን ያስረዳነው ነገር አለ፣ ግንዛቤ ሰጠናል። የተወገዙ ግለሰቦች ናቸው። የትግራይ ቅዱሱ ህዝብ የተወገዘ አይደለም። አሁን ከትግራይ ቆይቶ በስደት መልክ ወደ ራያ የገቡ ምእመናን አሉ፣ ቅዱሳን ምንም እንትን የሌላቸው ማለት ነው። እንኳን አይደለም እነሱ ዝም ብሎ ተጃምሎ የሄደና ምንም ነገር የሌለው ካህናትም ሄደው ነበር። ተመልሶ ወደ ስራቸው ነው የገቡት። ወደ ቅዳሴ ወደ ነበሩበት መደብ ነው ያስገባናቸው። ምን ይላሉ ግን እነዚህ የማደናገሪያ የመንበረ ሰላማ ልኡካን ቅዳሴ ታግዷል፣ ህዝባችን ክርስትና እንዳያነሳ ታግዷል፣ ከሞተ ፍታት ታግዷል እያሉ የሚያደናግሩ ሰዎች አሉ። በዚህ አጋጣሚ ይህንን የሚያደርግ አካል የለም። ቅዱስ ሲኖዶስም በስም ለይቶ የወገዛቸው ሰዎች አሉ። የነሱ ልኡካን የሆኑ ካህናት የነሱ ቅጥረኛ የሆኑ ደግሞ በአካባቢያችን ተወግዘው ተለይተዋል። ቅጥረኛ የሆኑት ማለት ነው። ከዛ ውጭ ግን በክርስትናም በሞቱም ለህዝቡ አገልግሎቱ ዝግጁ የሆነ ሀገረ ስብከት ዝግጁ የሆነ ወረዳ እንጂ እነሱ አደናጋሪ የሚያደናግሩትን እንደሱ ሳይሆን ህዝባችን በሙሉ አገልግሎቱ እያገኘ በስደት የነበረ ወደ ሀገራችሁ እንኳን ደህና ተመለሳችሁ፣ ቤተክርስቲያናችሁ መቅጠርም ሁሉም ነገር የምታገለግሉት የእናንተ ሀሳብ ነው ብለን ነው ስልጠና የምንሰጠውና ግንዛቤ የምንሰጠውና ጠቅላላ ግን ያው እኛ በመንግስትም ጠቅላይ ቤተ ክህነቱም ይህንን አውቆ እነሆ መከራችን የራያ መከራ ህዝብ የህዝቡ መከራ እንዲያቆም የሚገባውን ነገር ጠቅላይ ቤተ ክህነት ከሚመለከተው ክፍል ተነጋግሮ መልስ እንዲሰጠን ነው የምንፈልገው በአፋጣኝ ማለት ነው።
እናመሰግናለን። እንግዲህ ከራያ ድረስ መጥተው ነው ይሄን ቃለ መጠይቅ ያደረጉልንና በተመልካቾቻችን ስም ከልብ ነው የምናመሰግነው።
እኔም አመሰግናለሁ፣ ከልብ አመሰግናለሁ። በራያ ህዝበ ክርስቲያንና ማህበረ ካህናት እንዲሁም ሀገረ ስብከቱ ስም ለዚህ ማህበር በጣም ከልብ አመሰግናለሁ። ምስጋናዬ ወደር የለውም።
የተከበራችሁና የተወዳችሁ ተመልካቾቻችን ለዛሬው የያዝነው የወቅታዊ አምድ መርሃ ግብራችን የተከታተላችሁትን ይመስል ነበር። እንግዲህ የዛሬው የወቅታዊ አምድ መርሃ ግብራችን እንደተከታተላችሁት የመንበረ ሰላማ እንቅስቃሴ በተለይም በኮረም በአላማጣና በዛ አካባቢ ላይ ምን ይመስላል የሚለው ነው በሰፊው የቃኘ ነው። ስለተከታተላችሁ እናመሰግናለን። ይቆየን።